ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? አዲስ ፖሊስ የቴሌቪዥን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዕለቱን ዝግጅቶች እየመራው ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። ዜናዎቻችንን እናስቀድማለን። ባሳለፍነው ጥቅምት ወር ከአዲስ አበባ ወደ ተለያዩ ክልሎች ሲጓዙ የነበሩ የጦር መሳሪያዎችና ጥይቶችን በህብረተሰብ ትብብር መያዙን ፖሊስ አስታወቀ። ምክትል ኢንስፔክተር አልማዝ አባይነህ ዝርዝር ዘገባ አላት።
በጥቅምት ወር በተለያዩ ጊዜያት በአዲስ ከተማ ክፍለ ከተማ ትልቁ መናኸሪያ በአካባቢው ላይ በሚሰሩ ጫኝና አውራጆች እንዲሁም ስነስርዓት ተቆጣጣሪዎች አማካኝነት 7 የጦር መሳሪያና 197 ጥይቶች በማዳበሪያ በመጠቅለልና በበርበሬ ውስጥ በማድረግ ወደ ክልል ከተሞች ሊጓዙ የነበሩ መያዛቸውን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ጉዳይ መርማሪ የሆኑት ኮንስታብል ታረቀኝ ኪዳኔ ተጠርጣሪዎቹ ተይዘው ወደ ፖሊስ መምሪያ መምጣታቸውን ይናገራሉ። ከተያዙት መሳሪያዎች መካከልም አንዱ የጦር መሳሪያና 197 ጥይቶች በከሰል በማድረግ ወደ ደቡብ ክልል ለመጓዝ እዛው አውቶቡስ ተራ መናኸሪያ አካባቢ በሚገኘው አጥናፍ ሆቴል ውስጥ ከሰሉን ይዘው ሊገቡ ሲሉ ከሰሉን ውጭ አርጉትና ውስጥ አይገባም ሲሏቸው ውስጥ ከኛ ጋር ይገባል ብለው በመከራከራቸው ተጠራጥረው ለፖሊስ ጥቆማ በማድረጋቸው እጅ ከፍንጅ ተይዘው ወደ ፖሊስ መምሪያው መጥተዋል። የአውቶቡስ ተራ አካባቢ በጫኝና አውራጆች እንዲሁም ስነስርዓት ተቆጣጣሪዎች ስራ ላይ የተመደቡና በአካባቢው አልጋ በማከራየት ላይ የተሰማሩ አካላት የሚያደርጉት የወንጀል መከላከል ስራ የሚበረታታ በመሆኑ አጠናክረው እንዲቀጥሉ መልእክትም ተላልፏል።
በመናኸሪያ አካባቢ የሚሰሩ ጫኝና አውራጆች እንዲሁም ስነ ስርዓት ተቆጣጣሪዎች ከስራቸው ጎን ለጎን የጠረጠሩትን ነገር በመፈተሽ የሚያገኙትን ወደ ጸጥታ አካል በማምጣታቸው የሚያበረታታ ሆኖ ይህን ስራቸውን በበለጠ እንዲቀጥሉ መልእክትን አስተላልፋለሁ። እንዲሁም ህብረተሰቡም ተመሳሳይ ነገሮች ሲያጋጥማቸው ለጸጥታ አካል ጥቆማ ቢያደርጉ የቅድመ ወንጀል መከላከል ስራን አብረን እንሰራለን የሚል መልእክት ነው ያለኝ።
ፈቃድ አውጥተው ከሚንቀሳቀሱ ሞተር ብስክሌቶች ጋር ተመሳስለው የሚንቀሳቀሱና ወንጀል የሚፈጽሙ የሞተር ብስክሌት አሽከርካሪዎች መኖራቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገለጸ። ተጨማሪ ዘገባ አለን። በከተማችን አዲስ አበባ የሚታየውን ስርዓት አልበኝነት የሰፈነበት የሞተር ብስክሌቶችን እንቅስቃሴና በወንጀል ላይ የሚያደርጉትን ተሳትፎ ለመግታት በማሰብ በመንገድ ላይ እንዳይንቀሳቀሱ መታገዳቸውና አስፈላጊው ምክክር ከተደረገ በኋላ መመሪያ በማዘጋጀት ከሚመለከተው አካል ፈቃድ አውጥተው ዳግም ወደ እንቅስቃሴ እንዲመለሱ መደረጉ ይታወሳል። ይሁን እንጂ ፈቃድ አውጥተው የሚንቀሳቀሱ ሞተር ብስክሌቶችን ለመለየት የተቀቡትን የቀለም ቅብ አመሳስለው በመቀባት ፈቃድ ሳይኖራቸው በህገወጥ መንገድ የሚንቀሳቀሱ ሞተር ብስክሌት አሽከርካሪዎች መኖራቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን ኃላፊ ምክትል ኮማንደር ብርሃኑ ቱፋ ተናግረዋል። የፖሊስ መምሪያው የትራፊክ ፖሊስ አባል ሳጅን ተስፋ የተረፈ የሰሌዳ ቁጥር ኮድ 2 3957 አዲስ አበባ ሞተር ብስክሌት ፈቃድ ሳይኖረው ተመሳስሎ ሲንቀሳቀስ መያዛቸውን ይናገራሉ።
ኮድ 2ም ኮድ 3 ሞተሮችም አስቆመን የፍቃድ ወረቀትና ህጋዊ መሆኑን ሶስተኛ ወገን መንጃ ፍቃድ check ለማድረግ ቁም ስንለው ፍቃደኛ አልሆነም ለመቆም። ከዛ በኋላ ከኔ ጋር የነበረው ኮንስታብል ዘላለም አቶምሳ የሚባለው ለማስቆም እጅ ምልክት ሲያሳይ አልቆም ብሎ ወደሱ እየነዳ መጣበትና እሱን ገፍትሮ አስፋልት ላይ ጥሎ ሲያልፍ ከፊት ለፊት ሌሎች ባልደረቦች ስለነበሩ ከፊት ለፊት ሌላ መኪና በሌላ መኪና አዘግቴን አቁሜን ቁጥጥር ስር አድርገን እዚህ ማምጣታችን ነው።
በተመሳሳይ በሰሌዳ ቁጥር ኮድ 2 37 70 አዲስ አበባ ሞተር ብስክሌት ወንጀል ለመፈጸም ሲሞክሩ ህብረተሰቡ ያስጣላቸው ግለሰቦች ሞተር ብስክሌቱን ጥለው በተሽከርካሪ ማምለጣቸውን ዋና ሳጅን አለሙ ተረፈ አስረድተዋል።
ወንጀል ፈጻሚዎቹ በሞተርና በተሽከርካሪ የቤት መኪና ነው ሲንቀሳቀሱ የነበረውና የነበረው ሁኔታ በሞተር የቻይናን ሊዘርፉትና ሲከታተሉ እንደነበረ ሁኔታን ባይሳካላቸውም ከዛ ሞተሩ ሲወድቅባቸው ጥሎ እንደሄዱና በሌላው ያው የተዘጋጀ ተሽከርካሪ ውስጥ ገብቶ ሲያመልጡ እኔም ቦታ ላይ ነበሩ።
በማህበር ተደራጅተው በህጋዊ መንገድ የሚንቀሳቀሱ ሞተር ብስክሌት አሽከርካሪዎች እነሱን መስለውና ተመሳሳይ ቅብ አስቀብተው የሚንቀሳቀሱ ህገወጦችን ሰሌዳ ቁጥር መዝግበው ለፖሊስ በመስጠት አስፈላጊው እርምጃ እንዲወሰድባቸው መተባበር እንዳለባቸው ምክትል ኮማንደር ብርሃኑ ቱፋ አሳስበዋል። በታክሲ ተራ አካባቢዎች ላይ የሚፈጸሙ ወንጀሎችን ለመቀነስ ተቀናጅተው እየሰሩ መሆናቸውን የታክሲ ተራ አስከባሪዎችና የፖሊስ ኃላፊዎች ተናገሩ። ረዳት ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል።
በልደታ ክፍለ ከተማ ወረዳ 9 በተለምዶ 51 መሰብሰቢያ አዳራሽ ውስጥ በተደረገው ውይይት በታክሲ ተራ አካባቢዎች ላይ የሚፈጸሙ ወንጀሎችን ለመቀነስ የልደታ ክፍለ ከተማ ፖሊስ መምሪያ ኃላፊዎች ከተራ አስከባሪ ወጣቶች ጋር ውይይት አድርገዋል። አንዳንድ ያነጋገርናቸው የታክሲ ተራ አስከባሪዎች እንደተናገሩት በአካባቢው የሚታየውን ስርዓት አልበኝነትና የታክሲ አጠቃቀምን ተከትሎ የሚፈጸሙ ወንጀሎችን ለመከላከል ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆናቸውን ተናግረዋል።
ህገወጥ ነገሮች፣ ተዘዋዋሪ ነገሮች፣ ልብስ ልበል፣ የተለያዩ ነገሮች ይኖራሉ። እነዛን ሰዎች እነዛ ነገሮች ስናገኝ እንደው ሰዓት የቆየ ምናልባት እንደዚህ በመዳበሪያ ይዞ የሚሄዱ ሰዎች የተወሰነ ሰዓት ከጠበቅን በኋላ ምን እንደሆነ ተከታትለን እኔ ሲቪል ነኝ። እኔ የተራ ልብስ ከለበስኩ ሌላ አባሌ ሲቪል ነው። ቀስ አድርጎ ያጣራል። ያ ነገር ምን እንደሆነ፣ ከየት አመጣጡ ከየት እንደሆነ፣ ምን አይነት ነገር ይሆናል፣ ስኳር ይሆናል፣ ቡና ይሆናል፣ ህገወጥ መሳሪያ ነገር ይሆናል። ያ ክትትል አለን የራሳችን። በቃ ዋና ረድፍ ሀሳቡ ይሄን ነው። በሰላም ወጥቶ የኔ እናት ነች እዚህ ጋር የምትሳፈረው፣ የኔ ባለቤት ልትሆን ይችላል፣ የኔ ልጅ ሊሆን ይችላል። እነዛ ነገር እንዴት መገጠት እንዴት ማስተካከል እንዳለብን ብለን ለዛ ጉዳይ ለማስተካከል ነው።
ላይ ሰራተኛ መውጫ መግቢያ ላይ እኛ ሰልፉ ላይ ስላለን ትንሽ አንዳንዴ የሆነ ክፍተት ይኖርና ሰው ተራ አስከባሪ እንደዚህ ነው፣ ተራ አስከባሪ ይሄን አያደርግልንም የሚል ስሞታዎች እንሰማለን። ግን ያንንም ለመቅረፍ ከአዲስ አበባ ፖሊስና ከፌዴራል ፖሊስ ጋር ከደንብ አስከባሪዎች ጋር ያው ከሚመለከተው አካል ጋር እየሰራን ነው። ወደፊትም ጠንክረን እንሰራለን።
የልደታ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ኃይላይ ወልዱ እንደገለጹት ከጊዜ ወደ ጊዜ እየጨመረ የመጣውን ትራንስፖርት አካባቢ የሚፈጸመውን ወንጀል ለመቀነስ ከወጣቶቹ ጋር እየሰራን ነው ብለዋል።
ቅንጅታችን በተመለከተ በጣም አሁን ባለው ሁኔታ የተሻለ ነው ማለት ይቻላል። ከዚህ ከወንጀል ጋር ተያይዞ ያለው ሁኔታ በየቦታው የሚፈጸሙ ወንጀሎች ሊኖሩ ይችላሉ። ይዞ ከመያዝ አንጻር፣ ምስክርነት ከመስጠት አንጻር፣ እንዲሁም በተመሳሳይ ከዚህ ከትራፊክ ፍልሰት ጋር ተያይዞ ያለው ሁኔታ ልክ እንደ ፖሊስ እንደ ትራፊክ ሆኖ ከማስተናገድ አንጻር ህብረተሰቡ የተሻለ ነው ማለት ይቻላል።
ለመንገድ ላይ የትራፊክ አደጋ መንስኤ የሆኑ ነገሮችን በመለየት በመፍትሄዎቹ ላይ እየሰራ መሆኑን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አስታወቀ። ረዳት ሳጅን ፍሬዊኒ ገብረ ጻዲቅ ዘግበዋለች። ምክትል ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩን ያቀርበዋል።
በከተማችን አዲስ አበባ የመንገድ ላይ የትራፊክ አደጋ ከሚደርስባቸው ምክንያቶች ውስጥ ከመጠን በላይ በፍጥነት ማሽከርከር፣ ቅድሚያ ለሚሰጡ ነገሮች አለመስጠት፣ የመንገዶች አሰራርም አደጋ እንዳያስከትል አስቀድሞ ዜብራዎችና የፍጥነት መቆጣጠሪያ እንዲሁም ራዳር የመሳሰሉትን ባለማሟላት አደጋዎች እየደረሱ መሆናቸው ይታወቃል። አደጋውን አስመልክተን በአራዳ ክፍለ ከተማ የእሪ በስራ ነዋሪዎችንና አሽከርካሪዎችን ጠይቀን እንዲህ ሲሉ ተናግረዋል።
1997 ዓመተ ምህረት ጀምሮ breaker የሚያስፈልገው ነው። መንገዶች ባለስልጣን ከሰራው በኋላ በጣም ብዙ አደጎች እየተፈጠሩ ነው ያሉት እዚህ ቦታ ላይ ገብቶሻል። በጣም ብዙ አደጎች በቃ ከማይፈጠሩ አደጎች አሁን እንደምታያቸው የመኪና ፍሰት የለም። በኋላ ከ10 ሰዓት ከ11 ሰዓት በኋላ ግን የምታያቸው ነገሮች ጠባብ crowded የሆኑ ነገሮች።
ያቺ መታጠፊያ ከመዘጋቷ በፊት ብዙ አደጋዎች ይገጥሙ ነበር። አብሶ አሁን ክረምት ላይ በጣም አስቸጋሪ ነበር። እዛ ጋር ውሃ በጣም ይሞላ ነበር። ውሃ ሞልቶ በዚህ ጋር ተመልሰን ብለን ነበር የምንመለሰው። እዛ ጋር ጉድጓዶች፣ ውሃ የሚፈስባቸው ጉድጓዶች የሉም ነበር።
የአራዳ ክፍለ ከተማ ፖሊስ መምሪያ የመንገድ ላይ የትራፊክ ቁጥጥር ቡድን መሪ ዋና ሳጅን ዳዊት ሙልጌታ በበኩላቸው በአካባቢው በሚደርሱ በርካታ የመኪና ግጭቶች ምክንያት አደጋዎች እየደረሱ መሆናቸውን ገልጸው ጊዜያዊ የሆኑ መፍትሄዎችም እየተደረጉ እንደሚገኙ ተናግረዋል።
በወር ውስጥ ከ8 የማያንስ ከ10 የማይበልጥ አደጋዎች በንብረትና በሰው አካል ላይ እዚህ አካባቢ ጉዳት ይደርስ ነበር። ይህንን ጥናት ውስጥ በማስገባት እዚህ ጋር ያለውን መታጠፊያ ሙሉ ለሙሉ እንዲዘጋ ማድረግ ነው። ምንም አይነት ተሽከርካሪ እንዳይዞር ማለት ነው። ይኸው እንደምታየው ተዘግቷል። ይህንን በማድረጋችን ምክንያት እዚህ አካባቢ ደርስ የነበረውን የመንገድ ላይ የትራፊክ አደጋ ሙሉ በሙሉ የቀነስንበት ሁኔታ። ሌላው ከቴዎድሮስ አደባባይ ቀጥታ መተሽ በኮንሰን አድርጎ ኮንሰን ጋር ከመድረስሽ በፊት አንድ በግራ በኩል መታጠፊያ ዝግ ምልክት ነበር። እሱ ምልክት አሁን ተነቅሏል። ሁለት ምልክቶች እዛ አካባቢ ተነቅለዋል። መንገዱ እንደምታዩ one way ተደርጎ ነው የተሰራው። ለአንድ ተሽከርካሪ በአንድ መስመር ብቻ እንዲንቀሳቀስ ማለት ነው። አሁን አደጋ እየደረሰ ነው። ከዚህ ቀጥታ የሚመጣው ተሽከርካሪ ይሄድና እዚህ ጋር ሲደርስ ምልክት ስለሌለ ወደ ቀኝ ይዞራል። ከዛም ከቴዎድሮስ አደባባይ አቅጣጫ መጥቶ እዚህ ጋርም ሲደርስ የሚመጣ ተሽከርካሪ አለ። ሁለቱ በመሃል ላይ እዚህ curve ላይ ከፍተኛ የሆነ የትራፊክ አደጋ አሁን በቅርቡ እየተከሰተብን ነው ያለው።
ለሚመለከተው ባለድርሻ አካል በደብዳቤም በአካልም ቢሮ ድረስ በመቅረብ የገለጽንበት ሁኔታ አለ። በቅርቡ አፋጣኝ ምላሽ እዚህ ጋር እንደተሰጠን እዛ ጋር ምልክቶቹን በመትከል አፋጣኝ ምላሽ ይሰጠናል የሚል ግምት ነው ያለው።
በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የቂርቆስና የአራዳ የማዕከል ቅርንጫፍ ስራ አስኪያጅ አቶ ተክሌ ካሳ የአደጋው መንስኤ የሆኑትን የማስተካከልና ዘላቂ መፍትሄዎች ላይ ለመስራት መዘጋጀታቸውን ገልጸዋል።
Speed breaker ያስፈልገዋል። ይህ speed breaker ኡ ማለት ነው already ተጠናቋል። አሁን ያው process ስለሚሆን ነው። ያው ይሄ ደግሞ ያ ሲደረግ ደግሞ ሙሉ ለሙሉ መፍትሄ ይሆናል ብለን ነው የምናስበውና ያው በአቅማችን ያህል ወይም ደግሞ ባለው ማለት ነው ከህብረተሰቡ ጋር እየተጋገዝን እየሰራን ያለንበት ሁኔታ ነው።
ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እስካሁኖቹ ነበሩ። በተከታይነት ለዕለቱ ወዳዘጋጀነው ፕሮግራም እናልፋለን። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ስር የሚገኘው የቆሬ አካባቢ ፖሊስ ጣቢያ ሰሞኑን ባደረገው የተቀናጀ እንቅስቃሴ ወንጀል ሲፈጽሙ የነበሩ በርካታ ተጠርጣሪዎችን በቁጥጥር ስር አውሏል። ከያዛቸው ተጠርጣሪዎች መካከልም የተወሰኑት የፍርድ ውሳኔ አግኝተዋል። ይህንኑ በተመለከተ ያዘጋጀነውን ፕሮግራም ነው ወደ እናንተ የምናደርሰው። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ። በንፋስ ስልክ ላፍቶ ክፍለ ከተማ የቆሬ አካባቢ ፖሊስ ጣቢያ አመራርና አባላት ጥቅምት 8 ለ9 አጥቢያ በክፍለ ከተማ ወረዳ 2 ክልል ወንጀል በስፋት በሚፈጸምባቸው አካባቢዎች ላይ ጨለማ ስራ አድፍጠው ዙሪያቸውን እየቃኙ ጨለማን ተግነው የስርቆት ወንጀል የሚፈጽሙ ግለሰቦችን እጃቸው ላይ እንዲጥልላቸው በመጓጓት እነሱና ሌሊቱ ተፋጠዋል። እኩለ ሌሊቱ ካለፈ በኋላ ግን የጥይት ድምፅ ሰሙ። ማን ተኮሰው? ለምን ተተኮሰ? ለጥያቄው ምላሽ ፍለጋ ሩጫው ተጀመረ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የቆሬ አካባቢ ፖሊስ ጣቢያ የወንጀል መከላከል ተግባር ለማከናወን የጥበቃ ሽፋን በሚሰጠው ወረዳ 2 ክልል በተለያዩ አካባቢዎች የስርቆት ወንጀሎች መበራከታቸው የጣቢያውን አመራርና አባላት ግራ የሚያጋባ ሆኖ ሰንብቷል። በተፈጸሙት ወንጀሎች ከተወሰዱት ንብረቶች መካከል አብዛኛዎቹ ቴሌቪዥኖች ነበሩ። ወንጀል ፈጻሚዎቹ ተንሸራታች መስኮት ያላቸውን የመኖሪያ ቤቶች እየለዩና ወደ መኖሪያው ግቢ ባጥር ዘለው በመግባት ተንሸራታች መስኮቶቹን እያንሸራተቱ ወደ ውስጥ በመዝለቅ ጭምር የመራረጡትን ሰርቀው ሲወስዱ ሰንብተዋል። ከነዚህ የቴሌቪዥን ስርቆቶች ባሻገር መንገድ ዳር ከሚቆሙ ተሽከርካሪዎች ላይ የመኪና ባትሪ ደጋግሞ መጥፋት ሌላው የፖሊስ ራስ ምታት ነበር። ሁኔታው ግን እንዲህ አልቀጠለም።
በወረዳችን በተለይ ወረዳ 2 አካባቢ ሁለት group ነው ያለን። አንደኛው በተለይ የትልልቅ መኪና ባትሪ የሚገነጥል አንድ ቡድን ነው። እንደ ወረዳችን አሁን እንዳልኩ በተለይ ምስራቅ ፀሐይ የምንለው ቀጠና 5 ብለን የምንጠራው አለ። እዚህ አካባቢ ላይ በርካታ እስካቫተር መኪናና እነዚህ loader የሚያርሱ መኪናዎች በብዛት እኛ ክልል ላይ ይቆማሉ። ስለዚህ እነሱ መኪናዎች ላይ ነው እየተገነጠለ የሚወሰደውና በተለይ በጣቢያችን ያው አቤቱታ ይመጣሉ። ያን አቤቱታ መነሻ በማድረግ ነው እንደገና ያው አድማሳችን አስፍተን የአሰሳና የደፈጣ ስራ መስራት የጀመርነው። ስለዚህ እነዚህ ልጆች ደግሞ ቀጥታ የሚመጡት ከመሀል መርካቶ፣ ከጭድ ተራና ከተክለ ሃይማኖት አካባቢ ነው የሚንቀሳቀሱት። More experienced ናቸው። በዚያ ላይ ደግሞ ልምድ ያላቸው ናቸው። ቀጥሎ ደግሞ ሌላኛው ቡድን ቴሌቪዥን ነው። ስለዚህ እነዚህን ስራዎች ለመስራት ቀጥታ management ኡን ሰበሰብንና ይሄ ወንጀል እየተበራከተ ነው፣ ምን እናድርግ፣ ምን ብንሰራ ይሻላል ብለን የጋራ እቅድ አወጣን። የጋራ እቅድ ስናወጣ በተለይ ከየክፍሎቹ ይህን ስራ ሊፈጽሙ የሚችሉ አባላቶችን select አድርግና ቡድን አዋቀርን። የምርመራ ቡድንና የክትትል ቡድን አዋቀርን። ልክ ይህን ቡድን አዋቅረን አርብ ለቅዳሜ የመጀመሪያ ዙር አሳደር። ሁለተኛው ቅዳሜ ዋናው አዳር ላይ በክፍለ ከተማ ደረጃ ራሴ አዳር ነበርኩና ይህንን ቡድን ራሴ ሌሊት 6 ሰዓት ቀሰቀስኩና ይዤ መንቀሳቀስ ጀመርኩ።
በቆሬ አካባቢ ፖሊስ ጣቢያ ኃላፊ እየተመራ ተጨባጭ ውጤት እንዲያመጣ ተልዕኮ ተሰጥቶት የሚንቀሳቀሰው የምርመራና የክትትል ቡድን አባላት ጥቅምት 8 ለጥቅምት 9 አጥቢያ 2012 ዓ.ም ሌሊት 7 ሰዓት ተኩል ገደማ ወንጀሎቹ በተበራከቱባቸው አካባቢዎች ሲያንዣብቡ የመኪና ባትሪ በመስረቅ ከተሰማሩት ወንጀል ፈጻሚዎች ጋር ተገጣጠሙ።
የመጀመሪያው ቡድን በተለይ ይሄ የመኪና ባትሪ የሚገነጥሉ መኪናዎችን ቡድኖች እነሱን አጋጠሙን። እነሱን አሳደን ወንዝ ውስጥ ገብቶ እንደ ወታደር ውሃ ውስጥ ተመሳስሎ ተኝቶ እንደ ወታደር ተከታትለን እዚያው ከገባበት ገብተን ይዘን ወጣን።
በቁጥጥር ስር የዋሉትን የመኪና ባትሪ ቀበኞች ወደ ፖሊስ ጣቢያ ካደረሱ በኋላ ባገኘነው ውጤት ረክተናል፣ አሁን ድካም ተሰምቶናል፣ እረፍት ያስፈልገናል አላሉም። እንደ ባትሪ ስርቆቱ ሁሉ እረፍት የነሳቸው የቴሌቪዥን ስርቆት ተመሳሳይ ውጤት ካልተገኘበት መዘናጋት ተጨማሪ ዋጋ እንደሚያስከፍላቸው አምነው በዚያው ሌሊት ተመልሰው ወጡ። ያኔ ከሌሊቱ 9 ሰዓት ሊሞላ እየተቃረበ ነበር።
ወንጀሉ በተፈጸመበት አካባቢ ክትትል በማድረግ ላይ እያሉ ቀንም ሆነ ማታ ክትትል ላይ ነበሩ። በዛ ወቅት ተመሳሳይ ወንጀል ድርጊት መጀመሪያ ወንጀሉ በተፈጸመበት አካባቢ ሲፈጸም ማለት በ8 2ኛ ወር 2012 ዓ.ም ሌሊት 9 ሰዓት አካባቢ ተመሳሳይ ወንጀል ድርጊት ከቤት ውስጥ ቴሌቪዥን ባለ 40 ኢንች ቴሌቪዥን ተጠርጣሪዎች ሰርቆ ሲወጡ የግል ተበዳይ ፎቅ ላይ ሆኖ ድምፁን ሰምቶ ቴሌቪዥኑን ይዞ ሲሄዱ የግል ፍቃድ ያለው ሽጉጥ ነበረው። ሽጉጥ በመተኮስ ተጠርጣሪዎች ድምፁን ሰምቶ ቴሌቪዥኑን ጥሎ ሲሮጡ በአካባቢ የተሰማሩት ፖሊስ አባሎቻችን ሁለት ተጠርጣሪዎቹን ሊይዙ ችሏል።
እሱም ቡድን ይዘን ጣቢያ ካደረስን በኋላ ሁለተኛው ዙር ደግሞ በተለይ ይሄ ቴሌቪዥን የሚያተራምሱበት ሰዓት ስለነበረ፣ በተለይ የቴሌቪዥን ሰዓት ስርቆት ደግሞ የምትፈጸምባት ከ10 ሰዓት እስከ 11 ሰዓት ባለ ነው። ያው ፖሊሱ ይዳከማል ተብሎ ስለሚታሰብ ጥበቃውም ሰውም ደክሞ ተኝቷል የሚል ይታሰብ ነበርና አሁንም ይህንን ቡድን እንደገና አዙረን መልሰን እዚሁ area ላይ ነው ማንዣበብ የጀመርነው። ስናንዣብብ በቀጥታ የጥይት ድምጽ ሰማን። የጥይት ድምጽ ስንሰማ ሌቦቹ ገብተው ወጥተው ሲሮጡ ያው በየአቅጣጫው ሁለቱንም ያዝ ይዘን ወደዚህ አምጥተን ምርመራ ስናሰፋ ያው ልጅቷ ታድርሳይ ከእናቷ ነውና ከዚያ የት የት ቦታ ቴሌቪዥኖች ተቀብለው ወስደው ለማን እንደሸጡ ለማን እንዳስረከቡ እዚያ ግን ሊሰርቁ እንደገቡና ሲተኮስባቸው ጥለው እንደወጡ ይህንን ቡድን ያዝን። ከዚያ በዚህ ምርመራ ላይ ወደ ሁለት ነው ሶስት ቴሌቪዥን አስመለስን።
በባትሪና በቴሌቪዥን ስርቆት ላይ ተሰማርተው የነበሩ ሁለት የተለያዩ ቡድኖች በቁጥጥር ስር መዋላቸውን ተከትሎ አሁን የወረዳው ነዋሪዎች እፎይታ ያገኛሉ፣ የፖሊስ ራስ ምታትም ይቀንሳል ተብሎ ሲታሰብ የቴሌቪዥን ስርቆት አቤቱታ እንደገና ወደ ጣቢያው መጣ። ጥቅምት 15 ለጥቅምት 16 አጥቢያ 2012 ዓ.ም ሌሊት ሌላ የውጤት ቀን።
ልክ አሁን ቴሌቪዥን ፕሮግራም አልቋል፣ አሁን እናርፋለን ብለን ስንል የቴሌቪዥን ስርቆት ልክ መጨረሻ ላይ ደግሞ ሁለተኛው ዙር ቴሌቪዥን ስርቆት ተጀመረ። እንዴ አሁንም አልጨረስንም ማለት ነው፣ ሌላ ቡድን አለን ማለት ነው አልንና ተነስተን ሁለተኛው ዙር ላይ በምናስስበት ሰዓት ላይ እንዳልኩ በተለይ አንደኛው ላዳ ሹፌር ነው። ቀጥሎ ደግሞ አንዱ ዋና ተዋናይ እዚሁ ራሳችን ክልል ላይ ከኮልፌ ክልልና ከኛ ክልል ደንበር ላይ ተከራይቶ የሚኖር አንድ ተጠርጣሪ ያው ይያዛል። እሱ ሲያዝ ቀጥታ መረጃው ሲደርሰን ቡድኑን ወዴት ነው የላክነው? ወደ መሀል መርካቶ ነው የላክነው።
ከዛ በመነሳት ሌሎቹን ወደ 10 የሚሆኑ ተጠርጣሪዎችን የመያዝ ስራ ነው የተሰራው በምሪትና በፍርድ ቤት መያዣ ትዕዛዝ። እነዛን ተጠርጣሪዎች በመጀመሪያ ደረጃ ከያዝን በኋላ ኤግዚቢቶቹን የማስመለስ ስራ ነበር ስናከናውን የነበር ነው። እነዛን ኤግዚቢቶች በፍርድ ቤት መበርበሪያ ትዕዛዝና በምሪት ተጠርጣሪዎች የራሳቸው ወንጀል መፈጸማቸውን በምርመራ ሂደት ላይ አምኖ እነዛን ኤግዚቢቶቹን ከየመኖሪያ ቤታቸው ሊመልሱ ችሏል። አንድ ቴሌቪዥን ባለ 42 ኢንች ቴሌቪዥኑን ደግሞ በፍርድ ቤት መበርበሪያ ትዕዛዝ ልንመልሰው ችለናል።
የፖሊስ አባላቱን ወደ መርካቶ መላክ ያስፈለገው የተሰረቁት ዕቃዎች ወደዚያ አካባቢ እንደተሸጡ የቴሌቪዥን ስርቆት ከሚያከናውነው ሁለተኛው ቡድን በተገኘ መረጃ መሰረት ንብረቶቹን ለማስመለስ ነበር።
እኒህም ቡድን አዋቅረን ላክ። ከዛ informant ጋር እንቅስቃሴ ስናደርግ አሁን እንዳልኩ እዚህ አካባቢ ላይ በተለይ ከዚህ ከካምፓችን ጀርባ ከቆሸ ጋር ያሉ አፓርታማ ቤቶችን የሚያተራምሰው አንድ ተጠርጣሪ ወዲያውኑ እዚህ አካባቢ ላይ ተገኘ።
እሱን ይዞ ምርመራው እየሰፋ እየሰፋ ሲሄድ በአንድ ቤት ውስጥ ተከማችተው ያሉ አራት ቴሌቪዥኖች ያ ቡድን ሄዶ ከዚያ ጠቋሚ ጋር አሰባስቦ ወደ ጣቢያችን አምጥተን አሁን ምርመራ እያሰፋን ያለንበት ሁኔታ ነው ያለው።
የቆሬ አካባቢ ፖሊስ ጣቢያ ባከናወነው ምርመራ የማስፋት ስራ ከግለሰቦች ተሰርቀው የተወሰዱ መሆናቸው የተረጋገጡ 6 ቴሌቪዥኖች፣ አንድ ላፕቶፕ ኮምፒውተር፣ የፎቶ ካሜራ፣ ሞባይል ስልክና የተለያዩ ሀገራት ገንዘቦች እንዲሁም ሌሎች ንብረቶችን በምሪት ማስመለስ ችሏል። በመኪና ባትሪ ስርቆት የተሰማሩ 3 እንዲሁም በቴሌቪዥን ስርቆት በሁለት ቡድን የተደራጁ 10፣ በአጠቃላይ 13 ተጠርጣሪዎችን በቁጥጥር ስር አውሏል። ወንጀሉ የተፈጸመባቸውን የግል ተበዳዮች አግኝተን ስለ ሁኔታው እንዲነግሩን ያደረግነው ጥረት አልተሳካም። ነገር ግን ከተበዳዮች የአንዱ ቤተሰብ የሆነው ኡመር አሊ በእነሱ መኖሪያ ቤት ወንጀሉ የተፈጸመበትን ሁኔታ ገልጾልናል።
ወንጀሉ የተፈጸመው በሌሊት ነበር እና ያው ግንብ ዘለው ነበር የገቡት። ድንገት እኛ አንድ ያልዘጋነው በር ነበር እና በዛ አማካኝነት ነው ገብተው ወንጀሉን የፈጸሙት የነበረው። ያው ቲቪ፣ ጫማ፣ እንደዚህ አይነት ኤሌክትሮኒክስ ነገሮች ነበር የወሰዱት የነበረው።
ወንጀሉ ከተፈጸመባቸው በኋላ መውሰድ የጀመሩትን የጥንቃቄ እርምጃ በተመለከተም አጫውቶናል።
እኛ ከተሰረቅን በኋላ አካባቢ ጥበቃም ነበር። ከነዛም ጥበቃ ጋር ውይይት አደረግን። ቤታችንም ላይ መጥቶ ፖሊስ ቃል ወስዶ ነበር እና አመልክተንም ነበር። ከዛ በኋላ ከ15 ቀን በኋላ ነው ሌቦቹ ተያዙ ተብሎ እኛ ቤት ሊመሩ መጥተው በዛው ነው እንዴት እንደሰረቁ እኛም ያወቅ ነው።
የቴሌቪዥን ስርቆቱን ሲፈጽሙ የነበሩት ተጠርጣሪዎች ወንጀሎቹን የፈጸሙባቸውን መኖሪያ ቤቶችና እንዴት እንደፈጸሙ መርተው በሚያሳዩበት ወቅት ወንጀል ተፈጽሞባቸው ነገር ግን ለፖሊስ ያላመለከቱ አንድ የግል ተበዳይ ማጋጠማቸውንም ምክትል ኮማንደር ዘውዱ አስማረ ይናገራሉ።
ቤቱ ያው ተንሸራታች ነው። እነዚህ ህጻናቶች እንዳልኩ እነዚህ የያዝናቸው ልጆች ህጻናቶች እንኳን አይደሉም፣ 15 እና 16 እድሜ የደረሱ ልጆች ናቸው። ግን የኔ ቢጤ አጫጭር ናቸው እና ቀጥታ ይዘናቸው ስንሄድ ምንድነው ያለን እንግዲህ እሱም በአጋጣሚ እሱ ነበርና እኛ ፊት ለፊት ልንገባ ነው። ቆይ በዚህ አይደለም መግቢያው ብሎ በጓዳ ሄዶ ዋናው ሳሎን ላይ ሲያደርሰን እኛም ራስ ማመን ያቃተን። ከዛ በኋላ ምንድነው አለች፣ ቴሌቪዥን አልጠፋችሁም ወይ ስል አዎ አላመለከትኩም እንጂ ተሰርቄያለሁ አለች። ከዚያ እዚህ ስትመጣ ማመን ያቃተን፣ እንዴ ፖሊስ ለካ እንደዚህ ስራ ይሰራል እንዴ፣ እኔማ ተሰርቋል፣ ከዚህ በኋላ ፖሊስ አልወጣም አልወርድም ብዬ ነው ያለ። ያው እንግዲህ ህብረተሰቡ ምን ያህል ግንዛቤ እንዳለው ቢያንስ ተሰርቆበት እንኳን መጥቶ ወደ ህግ አግባብ አቤቱታ ማቅረብ፣ ቀጥሎ ደግሞ መረጃው እንዲገኝ መደገፍ፣ ሀሳብ መስጠት ከህብረተሰቡ ይጠበቃልና እኔ ሌሎችም ህብረተሰቦች እንዲህ አይነት ችግር ሲኖርባቸው ወደ ጣቢያ መጥተው ማመልከት፣ አሁንም በማህበረሰብ አቀፍ አካባቢ የማስረጽና የማስተማር ስራ ብንሰራ የበለጠ ውጤታማ ይሆናል ነው።
ፖሊስ ባከናወነው ተግባርና ባገኘው ውጤት ዙሪያ ምን እንደተሰማው የጠየቅነው ኡመር አሊ እንዲህ ብሎናል።
ያው እኔ ከዚህ በፊት ማለት ነው እንደሰማሁትም እንዳየሁትም ከሆነ እቃ ጠፍቶ ይመለሳል የሚባል ታሪክ እኔ አይቼም አላቅም ነበር እና ያው አሁን ተመልሷል፣ እቃችንም ንብረታችንም ተመልሷል። ይሄ በጣም ደስ የሚል ስራ ነው እና ማለት ነው ህብረተሰቡ ማለት ነው ያው ምንም ነገር በሚያይበት ሰዓት በቸልተኝነት ማለፍ የለበትም። ያው ሁላችንም ማለት ነው እርስ በራሳችን ተጠባብቀን ለፖሊስ ማመልከት ከፖሊስ ጋር ደግሞ አንድ ላይ ሆነን ሰርተን ያው ወንጀሎችን ወደ ህግ ፊት ማቅረብ ነው የኔ ማስተላልፈው መልእክት። እኔ ጋር እስካልደረሰብኝ ድረስ ይሄ ነገር እኔ አይመለከተኝም የሚል ነገር አለ። ይሄን ባህላችንን ትተን እርስ በራሳችን ተሳስበን ማለት ነው እያንዳንዱ ነገር ጥንቃቄ እየወሰድን እንደዚህ ከፖሊስ ጋር አንድ ላይ የምንሰራ የተሻለ ሀሳብ ነው ብዬ አስባለሁ።
ፖሊስ ለምሪት በተንቀሳቀሰባቸው ቦታዎች ያገኛቸው የተጠርጣሪ ቤተሰቦች ድርጊቱ በልጆቻቸው በመፈጸሙ አዝነው ንብረቶችን በማስመለሱ ሂደት አስፈላጊውን ትብብር ማድረጋቸውን ሳጅን ደረሰ ቡሽራ ገልጸዋል።
የተጠርጣሪዎች ቤተሰቦቻቸው እንኳን ይህን ድርጊት መፈጸም የሌለበትና ማድረግ ልጆቻቸው እንኳን ይህን ድርጊት መፈጸማቸውን ተጸጽቶ በቤታቸው ውስጥ ደብቆ ያስቀመጡትን ከቤተሰቦቻቸው ውጪ እነሱ ሳያዩ ያስቀመጡትን ንብረት በመመለስ ዙሪያ ላይ ከፍተኛ የሆነ አስተዋጽኦ ነበር ሲያደርጉ የነበሩት እና ያልተያዙ ተጠርጣሪዎቹን የልጆቻቸውን ጓደኞቻቸውን እነዛ ወንጀሉን ሲፈጽሙ አንድ ላይ የነበሩትን ጭምር እንዲያዙ በማድረግ ዙሪያ ህብረተሰቡ ተሳትፎና የተጠርጣሪዎች ቤተሰቦቻቸውን ጭምር ያደረጉት ድርጊት ወንጀሉን ህብረተሰቡ እንዴት እንደሚጸየፍና እንዴት እንደሚኮንን የሚያሳይና ይበል የሚያሰኝ ድርጊት ነበር ከህብረተሰቡ በኩል ሲደረግ የነበረው።
የቆሬ አካባቢ ፖሊስ ጣቢያ በመኪና ባትሪና በቴሌቪዥን ስርቆት በቁጥጥር ስር ካዋላቸው 13 ተጠርጣሪዎች መካከል በቴሌቪዥን ስርቆት የተሳተፉት 10ሩ ተጠርጣሪዎች ጉዳይ በፍርድ ቤት እየታየ የሚገኝ ሲሆን በባትሪ ስርቆት ጥፋተኝነታቸው የተረጋገጠባቸው 3ቱ ተከሳሾች ደግሞ የቅጣት ውሳኔ ተላልፎባቸዋል። በዚህም መሰረት ተሾመ ተሰማ፣ ተወልደ ገብሩና ገብረ እግዚአብሔር ጽጌ እያንዳንዳቸው በ4 ዓመት ከ1 ወር እስራት እንዲቀጡ በፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ወንጀል ችሎት ውሳኔ አስተላልፎባቸዋል። ውድ ተመልካቾቻችን፣ ከዚህ የወንጀል ዘገባችን በተለይ ለመኖሪያ ቤታችሁ ተንሸራታች መስኮት ያስገጠማችሁ በቀጣይ ምን አይነት የጥንቃቄ እርምጃ መውሰድ እንዳለባችሁ ትምህርት አግኝታችኋል ብለን እናምናለን። ወንጀል ሲፈጸም ለፖሊስ ማመልከት፣ ፈጻሚዎቹ ላይም ተገቢው የፍርድ ውሳኔ እንዲሰጥ ምስክር መሆን ወንጀልን በመከላከልና የወንጀል ፈጻሚዎችን ቁጥር በመቀነስ ከፍተኛ አስተዋጽኦ ስለሚኖረው ሁሉም የድርሻውን ይወጣ እያልን ተሰናበትን። ሰላም። የተወደዳችሁ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራም በዚሁ ተጠናቋል። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። በቀጣዩ የአዲስ ፖሊስ ፕሮግራም እስከምንገናኝ ጤና ይስጥልን።